ቅዳሜ ከሰዓታችን እንደቀጠለ ነው። አሁን የዳጊ ሰዓት ነው። ዳጊ ምን የሚያደርግ ይመስልሻል ዛሬ?
ዳጊ ብዙ ቦታ ነው የሚሄደው። ዛሬ ደግሞ የት እንደሚወስደን እስኪ እንከታተላለን።
ስለዚህ ወደ ዳጊ እንለፍ። አብራችሁን ቆዩ።
አብራችሁ ቆዩ።
ሀፒ ዛሬ የውበት ሳሎን አለሽ። ነይ አንበሳ፣ ነይ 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 ነይ። Good job, good job, good job, good job። ዛሬ ጥፍርሽን ትሰሪያለሽ፣ ፀጉርሽን ትሰሪያለሽ፣ ትታጠቢያለሽ። እሺ ነይ ሀፒ ነይ፣ let's go፣ ነይ ጎበዝ ነይ ነይ፣ ቀስ ብለን ነይ ነይ ሀፒ፣ ቀስ ቀስ። ፏ ብልጭ ሀፒ፣ ፏ ብልጭ።
Hi ዳጊ፣ እንዴት ነህ?
ሰላም ነህ?
አለን።
እንደምን ነሽ?
ሀፒ ቀኗ ደረሰ።
አዎ ሀፒ ቀኗ ደርሷል። ይኸው።
Hi ሀፒ፣ እንዴት ነሽ?
ሀፒ ዛሬ ፏ ልትል ነው ሀፒ።
እንዴ ፏ ብልጭ ነው የምናደርጋት።
አዎ። ምን ምን ይደረግላት ዛሬ?
እንዴ ዛሬ ብዙ ነገር ሁሉም።
ጓደኞቿን አገኘች።
አዎ ጓደኞቿን አገኘች።
እነዚህ ስንት ዓመታቸው? ገና ልጆች ናቸው?
እነዚህ 2 ወራቸው ነው።
ገና ልጆች ናቸው።
አዎ፣ ህጻናት ናቸው። ያው በጣም መጫወት ይወዳሉ።
አዎ፣ ልጅ ገና ልጅ ስለሆኑ።
አዎ፣ በእርግጥ ሁሉም ውሻ መጫወት ይወዳል።
ግን depression ውስጥ ይገባል።
Of course ካልተንከባከብናቸው depression ውስጥ ይገባሉ።
ሀፒ ዛሬ ቤተሰብ አግኝታለች። ሀፒ በጣም ደስ ይላል።
አዎ፣ ዛሬ ደስተኛ ናት በጣም።
አልቻለቻቸውም። ሶስት እያደከሙብኝ ነው። እሺ
ያው
ስለዚህ ዛሬ
ስለዚህ እነሱ ይጫወቱ፣ ተረኛ ውሻ ይታጠብ።
በጣም እኔ ምን ላግዝሽ?
አይመስልህም ዳጊ? አንተ አጫውታቸው።
ምንም ችግር የለም።
መልካም ጊዜ።
ነይ ሀፒ ነይ ነይ። ወረፋሽን ጠብቂ። አሁን ትታጠቢያለሽ። ጠብቂ ወረፋሽን። አሁን እንደዚህ ይሄ እንደዚህ freeze ነው የምናደርግልሽ ዛሬ። እሺ freeze ይደረግልሻል። እሺ ሀፒ።
እሺ ዳጊዬ፣ ለሀፒ ወረፋዋ እስኪደርስ ድረስ ምግብ መጥቶላታል።
ወይ ምግብ
እንዳይደብራት እንዳይርባት ይሄ ደረቅ ምግብ አላት፣ የመረጠችውን ትብላ።
ነይ ነይ። እሺ ሀፒዬ ቆይ።
አዎ።
ፈለግሽ መርጠሽ። ሀፒዬ አንቺ ጥጋበኛ ስጋ ቀርቦልሽ ጠገብሻል።
እምቢ አለችክ እንዴ ዳጊ?
እምቢ አለች።
አዎ፣ ስለዚህ ወተት እንስጣት።
እስኪ ወተት እንስጣት። ጠዋትም እኔ ወተት ምናምን ሰጥቻታለሁ።
Okay።
ጥጋበኛ ነች። ይኸውልሽ ስም የውሻ ባይሆን ኖሮ እኔ ራሴ በላው ነበር። ሀፒ የውሻ ባይሆን እኔ ራሴ አልበላውም ነበር። ይሄን chicken ና ምናምን ድንች ምናምን አግኝተሽ ነው።
አይ በቃ ወተት ያስለመድካትን ነው እሷ። ነይ እስኪ ሀፒ፣ እስኪ ይሄንን የምትወደው ይመስለኛል።
አዎ።
እስኪ ሀፒ ሞክሪው እስኪ። ኧረ ተይ፣
አንቺ ጥጋበኛ ይኸውልሽ፣ ከአሁን በኋላ እመታሻለሁ፣
ኧረ ተይ ሀፒ።
እመታሻለሁ።
እሺ ምን እናምጣልሽ?
እኔ ራሴ ጠጣው ጠጣው እያስብ አትግደርደሪ፣ ችግር የለም አትግደርደሪ።
ምንድን ነው የለመድሽው? ምን እንስራልሽ? እሺ
ኧረ እሱ እኔ የማላበላት ነገር የለም።
ነይ ሀፒ እስኪ ሞክሪ ሞክሪው እስኪ።
ከእኔ እኩል ነው የማበላት።
አይ በቃ አልፈለገችም።
ጥጋቤ። ጥጋቤ ኩራት ሰማሽ እንዴ? ሀፒ ሀፒ እጥብ እጥብ ሰዓት ደርሷል።
ያው ዛሬ ፏ ልትል ነው።
ፏ ልትይ ነው ዛሬ ዛሬ ዛሬ።
ነይ እስኪ።
ወለቁልሽ ወለቁልሽ።
ወለቁላት።
ሀፒ spa time።
Spa time።
ትንሽ እኮ ታስቸግራለች ስታጠብ።
በምን በሙቅ ውሃ እናጥባት ዛሬ?
ለብ ያለ ውሃ።
ይሄማ ለእኔም ቢሆን አሪፍ ነው።
ስለዚህ መጀመሪያ በውሃ እናርሳታለን እንዳናስደነግጣት።
ለእኔ ወንበር ይዤ ልምጣ።
ያው ውሻ ባለቤቱን ይመስላል አይደለም የሚባለው። ጸባይተኛ ናት ሀፒ።
እንደኔ ነች።
ያው በጣም ጸባይተኛ ናት።
እንደኔ ነች። እኔ የምለው አሁን እነዚህ ውሾች ከየት ነው የመጡት?
እነዚህ ውሾች ከቻይና ነው የመጣው።
ኧረ እባክሽ።
ያው ከቻይና ነው የመጡት። ፓስፖርት አላቸው።
እና አሁን አማርኛ ነው የሚሰሙት ወይስ ቻይንኛ ነው የሚሰሙት?
ከዛ ስናመጣቸው ቻይንኛ ነበረ የሚሰሙት።
እናንተ የምትሏቸው አይገባቸውም ነበር።
አዎ፣ አሁን ግን አማርኛ ለምደዋል።
እንዴት train አደረጋችሁ ታዲያ?
እነዚህ ውሾች smart ናቸው። Like የ5 ዓመት ልጅ IQ አላቸው። በዛ ደረጃ ማሰብ ስለሚችሉ።
ጸጉሯ ደግሞ ደስ የሚለው ነገር እንደኔ ነው። በቃ frizz ይሆናል።
ያው ከምትጠቀመው ነዋ፣ ከሻምፖ ከ conditioner ኡ ነው፣ ከ treatment ኡ።
ስለዚህ አሁን እነዚህ ዋጋቸው ስንት ይሆናሉ? እነዚህ ከቻይና የመጡት ውሾች?
ያው ከ2 እስከ 250 ድረስ፣ እስከ ስድስትም የሚሄዱ አሉ። እንደ ኧረ 250,000፣ ከ250,000 እስከ 600,000 ድረስ።
250 ማለት 2500?
አዎ፣ ምክንያቱም አንዳንድ rare የሆኑ breed ኦች አሉ።
እንዳትሰማብኝ፣ እንዳትሰማብኝ።
እንደዛ ነው የሚሻለው።
ከዚህ ችጋራም ጋር ምን አባቴ ነው የምሰራው?
ምን ሰራለሁ ነው የምትልክ።
አልሰማሽም አይደለ? አልሰማሽም።
ሀፒ ሰምተሻል እንዴ?
አልሰማችም።
የሰማች ይመስለኛል ግን።
እንጂ 250,000 ከዚህ ችጋራም ጋር ምን አደርጋለሁ?
ያው እሱ ዝቅተኛው ነው፣ እስከ 600,000 ድረስ ይሄዳል እንደየ breed ኡ ማለት ነው። አዎ።
በጣም expensive breed ምንድን ነው?
Golden retriever ውድ የሚባሉ አሉ እንደዛ ድረስ።
ከየት ነው የሚመጡት?
ያው በየሀገሩ አሉ። እኛ normally የምናመጣው ከቻይና ነው እና
ፓስፖርት አላቸው?
Of course ፓስፖርት አላቸው። Health certificate ኣቸው ምናምን ሁሉም ነገር የተሟላ ነው። Then pure breed ናቸው። ያው ውሻ እንደ ያው loyal አይደለ? አንተ አሁን ሀፒ ምን ያህል ታማኝ ናት ለአንተ?
በጣም ታማኝ አጠቃላይ ሶስት ውሻ ነው ያለኝ።
እኮ።
ሶስት ውሾች አሉኝ። ውሾቼን ዋጋ ቢሰሙ ኖሮ አንድ ቀን ከኔ ጋር ያድሩ ነበር። ግን የኔ ሌሎቹ ውሾቼ አስቸጋሪዎች ናቸው። እንደገና በሰውነትም በጣም ገዘፍ ይላሉ፣ ጠንካሮች ናቸው።
ገዘፍ ይላሉ።
Just እዛ የ family member ብቻ የሚላቸው ነው የሚሰሙት።
Okay፣ ራስ
የውጭ ሰው ሳይ ትንሽ aggressive ናቸው።
Okay እስኪለምዱ ድረስ።
እስኪላመዱ ድረስ ማለት ነው።
እና ምን አይነት ምግቦች ነው የምትመግባት ሀፒ?
ምግብ እንኳን ያው በተቻለ አቅም ስጋ ለመብላት እንሞክራለን። እኔም ውሾቼ ስጋ ለመብላት እንሞክራለን። ግን ያው ቤት ያፈራው
ቤት ያፈራውን ነው የምትመግባት።
ቤት ያፈራው።
Okay፣ ለዛ ነው እንደዚህ ወዛም ውሻ የሆነችው።
የማትበላው ነገር የለም።
ለምሳሌ
ችፕስም ትበላለች፣ ፈንዲሻም ትበላለች፣ የማትበላው ነገር የለም።
ስለዚህ ሁሉንም ነገር ትበላለች።
በቃ እኔ የምበላው ሁሉ ነገር ትበላለች። ከቸኮሌት ውጭ ከውሾቼ ሁሌ የምጠነቀቀው ቸኮሌት እንዳይበሉ ነው።
አዎ፣ ቸኮሌት ይጎዳቸዋል።
ቸኮሌት ውሾችን ስለሚጎዳ ህይወታቸውንም እስከ ማሳጣት ደረጃ ይደርስ ስለሚደርስ። የሌሎች ውሾች ግን ጸጉራቸው በጣም ነው
ይነቃቀላል አይደለ? አዎ፣ deshed መደረግ አለበት። ሁለተኛ ደግሞ እንደየዝርያቸው ጸጉራቸውም ይለያያል። ሀፒ ያው poodle ስለሆነች ያን ያህል አይነቃቀልም። ሁለተኛ ደግሞ ትንከባከባታለህ እንጂ አሁን ሌላ ውሻ እንደዚህ quiet ሆኖ አይታጠብም።
አሁን እኮ በጣም የሚያስቀው ነገር አሁን ሀፒ ሰው አይቶ የወለደች አይመስለውም።
አይመስለውም። አዎ።
ሀፒ በዚህ ወልዳለች።
የአራት ልጆች እናት።
አራት ልጆች እናት ነች።
ወላድ ነች።
ወላድ ናት። ያው በቅርቡ ደግሞ ወይባ እንጀምራለን።
የውሻ?
ለውሻ።
ይሄ ቀራችሁ፣ አቅብጣችሁ አቅብጣችሁ ይሄ ቀራችሁ።
ወይባ እንጀምራለን።
ሰማሽ የሚጀመርልሽ።
ሴቶቹ ያው period የሚያዩበት ጊዜ አለ። ያው like እንደ ሰው ደም ምናምን ነገር ጠብ ይላቸዋል። So በዛ ሰዓት ያው ግንኙነት የሚፈልጉበት ወቅት ነው።
ይፈልጋሉ።
ባህሪያቸውም ይቀየራል።
Aggressive ይሆናሉ።
አዎ፣ aggressive ይሆናሉ። እንክብካቤን ይፈልጋሉ። እስኪ ሀፒ ያ
ኧረ ሀፒ እንዴት እንደሚያደርጋት በዛ ሰዓት ባየሻት፣ እንዴት እንዴት እንደሚያደርጋት፣ እንዴት እንዴት እንደሚያደርጋት ባየሻት።
ታስቸግራለች።
ኧረ ተይ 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 ተይ፣ አይወራ። የሀፒ እንደዚህ እንደ ዝምተኛ መሰለች፣ አይወራ።
ሀፒ እውነት ነው የሚባለው? እውነት ነው? እስኪ ንገሪን።
ለዛ እኮ ነው አራት ልጅ እንደዚህ የአራት ልጆች እናት የሆነች።
የአራት ልጆች እናት።
ታምሪ ስታምሪ አብዶልሻል። አሁን ሶፋ ትከለከይ፣ አልጋ ትከለከይ። ከኔ ጋር ነው የምተኛው ዛሬ፣ sleep over ከኔ ጋር። ታዲያ ለምን ትሸሻለሽ? ታዲያ ለምን ትሸሻለሽ? ሃፒ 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 ሃፒ፣ ታዲያ ለምን ትሸሻለሽ? ሃፒ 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 ሃፒ፣ ታዲያ ለምን ትሸሻለሽ? ኤይ ታጠብሽ፣ ዛሬ ዛሬ ታጠብሽ፣ ፏ ብልጭ እ? አሁን ያበደ ምግብ ትጋበዣለሽ እ? ከዛ ወደ ቤት walk እያደረግን፣ እሺ እሺ፣ የኔ ቆንጆ እሰይ። በዚህ ግን ሰው አይስቅማ።
እንዴ ለውሻ ብቻ ለሀፒ ብቻ ወይስ ፈለክ?
ሽቶ አሪፍ ነች።
አዎ፣ አየህ አይደል እንዴት ready ሆና እንደምትጠብቅህ።
ይህ ነገር ማስሽ ነው እንዴ? ቢበሉትም ችግር የለውም።
ችግር የለውም።
አንቺ ያገኘሽው ላፍሻ ትተሽ።
እሺ ዳግዬ፣ አሁን አብዛኛውን process ጨርሰናል። አሁን ጸጉሯ ባለፈው ለታ ቆርጠንልህ ነበረ። አዎ፣ ጥሩ አድጓል። ትንሽ ይቀነስበት። ምን ታስባለህ?
አይ አሪፍ ነው ያለው።
ይሁን አይደለ? በቃ።
ክረምትም ስለሆነ ደግሞ ይበርዳቸዋል።
በቃ እንደዛ ካሰብክ ይሁን። ስለዚህ አሁን oral cavity እናደርግልሃለን።
ምንድነው ደግሞ እሱ?
ለአፍ ጠረን ስትልስ ያው ቆንጆ ነገር እንድትሸት ማለት ነው።
ለብስሪ ማለት ነው።
አዎ።
እኛ እንደ መግሞጥሞጫ።
አዎ፣ እንደዛ ማለት ነው። አየው ይወዱታል። ሀፒ በተለይ በጣም ነው የምትወደው። አየው ሽታው ራሱ ደስ ይላል።
አንቺ ላኪ ላኪ።
አሁን ምን ይቀረናል? ያው ሀፒ እናሳምራት፣ ponytail ምናምን እናርግላት።
እሺ።
ዳግዬ እንግዲህ ባለፈው ዳይፐሩ ተመችቷት ነበር አይደለ?
አዎ።
Okay። ስለዚህ ዛሬም ያው መኪና ውስጥ እንዳትጸዳዳ፣ ያው በእርግጥ ሀፒ የተማረች ውሻ ናት፣ ግን ያው እናድርግላት።
አዎ። አንቺ ዳይፐር እንዲያደርግልሽ። ኧረ አቅብጣችሁ አቅብጣችሁ እሺ ግን እንዳትከዳኝ።
ታደርግላታለህ አንተ?
ኧረ እኔ አድርጌላትም አላውቅም። እናንተ አድርጉላት። ወይ ታሪክ!
በዳይፐር ነው ያደገችው።
በዳይፐር አደግሽ፣ አማረብሽ።
በቃ አሁን መኪና ውስጥ ምንም ይሄ የአንገት ጌጥ ልብስ ነው።
እሱ ምንድን ነው?
ያው ፏ እንድትል ምረጥና ከሶስቱ የትኛውን color ትወደዋለች?
ቆይ እኔ አላማሽ ግን ምንድን ነው? እንዲጠለፍብኝ ነው? ምንድን ነው አላማሽ?
ሀፒን ማሳመር።
ሀፒ ዛሬ በጣም ነው ያመረብሽ። ወንድሞች እንዳይረሱሽ፣ ማናት ብለው እንዳይረሱሽ። አልተቻልሽም።
ሀፒ ይህንን መስላለች እና ውበቷን እንዴት rate አረከው? እንዴት አየኸው?
ውበቷ አንደኛ።
ውበቷ። ሀፒ ሳቂ እንጂ አትገላመጪ። ሀፒ።
አብደሻል። ያው አሁን የመጨረሻ ሽቶ ትቀበያለሽ።
አዎ፣ እንደዚህ አርግባትና እንዲህ ትበል እሷም አንገቷ ስር።
ታውቃለች ቦታ ቦታ።
እንዴ ያው እጇን እያነሳችልን ነው እኮ።
አዎ አላንደኛ ነሽ። ግሩም መዓዛ ነው ያለሽ። ግሩም መዓዛ።
So በዚህ መልኩ አሳምረናታል ሀፒን።
መሬት የማይነካሽ
እቅፍ አድርገሃት ሀፒ bye bye።
አድርገሻል። Yep. እንዳትጠለፊብኝ። Thank you፣ እናመሰግናለን። Bye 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 bye። የለም አትነካትም። አማረብሽ እኮ የኔ እናት፣ የኔ ወርቅ አምሮብሻል።